ቀጣዩ ዘገባችን ደግሞ መጪውን ሀገራዊ ምርጫ ይመለከታል። መቼም በዚህ የሀገራችን የተለየ ወቅታዊ ሁኔታም ቢሆን ይህ ምርጫ ጊዜ የተቆረጠበት ዝግጅትም የሚያስፈልገው ከመሆኑ አንጻር ጉዳዩን መለስ ብለን መቃኘት ወደድን። እናም አንድ ዝግጅት አጠናቀረን። የኢትዮጵያ ብሔራዊ ምርጫ ቦርድ ዘንድሮ ይካሄዳል ተብሎ በታቀደው ስድስተኛው ሀገራዊ ምርጫ ላይ ለመሳተፍ 86 ፓርቲዎች በተለያየ የምዝገባ ሂደት ደረጃ ላይ መሆናቸውንም ሁኔታ ያስታወቀው። ከዚህ ቀደም ያልነበረ የፓርቲዎች መስራች አባላት ፊርማ የማጣራት ስራ እየሰራ መሆኑን የጠቀሰው ቦርዱ የፓርቲዎች ምዝገባ ከታሰበው ጊዜ በላይ እንደወሰደበትና በሂደቱም በርካታ ችግሮች እንዳጋጠሙትም ገልጿል። ሪፖርተራችን ኤርሚያስ በጋሻው ሰሞኑን ወደ ምርጫ ቦርድ ጽሕፈት ቤት ጎራ ብሎ በዘንድሮ ምርጫና ተያያዥ ጉዳዮች ዙሪያ የቦርዱን የኮሚኒኬሽን ኃላፊ ሶሊያና ሽመልስን አነጋግሯቸዋል። ዝርዝሩ እንደሚከተለው ይቀርባል።
የኢትዮጵያ ብሔራዊ ምርጫ ቦርድ ባሳለፍነው ዓመት በኮሮና ወረርሽኝ ምክንያት ምርጫ ሲራዘም ምርጫው ቀጥሎ ሊካሄድባቸው የሚችልባቸውን የቢሆን ሁኔታዎች ትንተና ለሕገ መንግስት አጣሪ ጉባኤ አቅርበው ነበር። በዚህ የቢሆን ጥናታዊ ትንተና ውስጥ የኮሮና ወረርሽኝ ስርጭት ባለበት ከቀጠለ ስድስተኛው ሀገራዊ ምርጫ በሚመለከታቸው ውሳኔ ሰጪ አካላት ይደረግ ከተባለበት ጊዜ ከ13 ወራት በኋላ ሰፋ ባለ ተጨማሪ በጀት ሊደረግ እንደሚገባ ቦርዱ አስቀምጦ ነበር። ይሁንና ስድስተኛው ሀገራዊ ምርጫ በያዝነው ዓመት መደረግ አለበት ብሎ የሕዝብ እንደራሴዎች ምክር ቤት ከመወሰኑ ጋር ተያይዞ ቦርዱ ከሰሞኑ ከባለድርሻ አካላት ጋር የመከረበትን ጊዜያዊ ሰሌዳ አሳውቋል። ሰሞኑን ወደ ቦርዱ ጽሕፈት ቤት ጎራ ባልንበት ጊዜም የቢሆን ትንተናችሁና አሁን ያወጣችሁት ጊዜያዊ የጊዜ ሰሌዳ ስለምን ተለያየ የሚለው ቀዳሚ ጥያቄያችን ነበር።
የ scenario ዎቹ ጉዳይ build ሲደረጉ በነበሩበት ዘመን፣ የነዛን scenario ዎች በምናዘጋጅበት ዘመን በነበረን መረጃ ተነስተው መሰረት ተደርገው የተዘጋጁ ናቸው። ያው ያኔ ማለት ኮቪድ ሀገራችን ውስጥ ገብቶ እንዴት defend እናደርጋለን፣ የሀገራችን የ capacity ምን ይመስላል፣ የመከላከል፣ የማምረት፣ እቃዎችን የማሰራጨት፣ የእውቀቱ ራሱ የነበረው እንዴት ይሆናል፣ ልናገኝ የምንችለው ድጋፍ ምን አይነት ሊሆን የሚችለው የሚሉትን ነገሮች እንዳለ ሳናቅ የሰራናቸው ነበሩ። አሁን ደግሞ እውቀቱ አለን፣ በተወሰነ ደረጃ ሀገራዊ አቅም አለ፣ ከጤና ሚኒስቴር ድጋፍ ይኖረናል ብለን ገምተናል። ስለዚህ revise ስናደርግ የተወሰነ የለጠጥነውን ያህል ጊዜ ባይሆንም በተለይ ሀገር ውስጥ ካለው capacity ና እውቀት መጨመር አንጻር ኮቪድን የመከላከል ስራው እኛ ያሰብነውን ያህል ወራት ላይወስድ ይችላል የሚለውን አንድ አይተናል። ሁለተኛ ደግሞ ቅድም እንዳልኩ ተወካዮች ምክር ቤትም በ2013 ውስጥ እንዲከናወን ምርጫው ብሎ ያው ቋሚ ኮሚቴውን ተወካዮች ምክር ቤትን ሰብስቦ የወሰነው ስለሆነ በ2013 ውስጥ ማካሄድ ካለብን እንዴት አድርገን ነው የምናካሄደው የሚለውን ያው ቦርዱ ላይ ትንሽ burden ጫናን ሊኖረው ይችል ይሆናል፣ ግን እሱን አይተናል። ስለዚህ የሁለቱ ቅልቅል ነው።
በያዝነው ዓመት ግንቦት መጨረሻ ምርጫ ለማድረግ ጊዜያዊ ሰሌዳ ያወጣው ቦርዱ የዘንድሮውን ምርጫ ለማስፈጸም የሚረዱ በድምፅ መስጫ ቀን ስራ ላይ ከሚውሉት በስተቀር የቁሳቁሶችን ግዢ አጠናቆ ወደ አገር ውስጥ ማስገባቱን አስታውቋል። 50,900 ምርጫ ጣቢያና 50 ሚሊዮን መራጭ ደግሞ የምርጫ ዝግጅቱ ታሳቢ ያደረጋቸው ቁጥሮች ናቸው። ከዚህ ባሻገር አዲሱ መደበኛ ሁኔታ የሚሻውን አዲስ የኮቪድ መመሪያም እያዘጋጀሁ እገኛለሁ ብሏል።
Already በእኛ በኩል መመሪያዎቻችንን በአዲሱ ሕግ መሰረት ያሉት መመሪያዎቻችንን ጨርሰን ነበር። አሁን ደግሞ በኮቪድ ውስጥ ስለሆነ የምናካሄደው ትንሽ የምንቀያየራቸው ነገሮችም ይኖራሉ። ራሱን የቻለ ደግሞ የኮቪድ መመሪያ ማዘጋጀት አለብን። በእያንዳንዱ የምርጫ ሂደት ወቅት ከኮቪድ አንጻር ከአስፈጻሚዎች የሚጠበቀው ምንድን ነው? ከቦርዱ የሚጠበቀው ምንድን ነው? ከሌሎች ከሚሳተፉ አካላትም ድምፅ ሰጪን ህዝብ ጨምሮ የሚጠበቀው ምንድን ነው የሚለውን ነገር የሚያሳይና አጠቃላይ የኮቪድ ጥንቃቄዎችን እንዴት ማድረግ እንዳለብን በህግ ደረጃ እና በተለይም ሌሎች ሚና ላላቸው ለፖለቲካ ፓርቲዎችም ለሚዲያዎችም እንዴት መሆን አለበት የሚለውን እሱን ባለፈውም ባደረግነው ምክክር ላይ አንስተነው ግብአቶች ወስደናል። እሱን እንግዲህ እንደ አንድ ደግሞ ራሱን የቻለ መመሪያ አድርገን እናወጣዋለን ማለት ነው።
በኢትዮጵያ ፖለቲካ ውስጥ መነጋገሪያ ከሆኑ ጉዳዮች መካከል የፖለቲካ ፓርቲዎች በቁጥር መብዛት አንዱ ነው። ከ130 በላይ ከሚሆኑት ፓርቲዎች በዘንድሮ ሀገራዊ ምርጫ ምን ያህሎቹ እንደሚሳተፉ ታውቆ ይሆን?
አልታወቀም። ሁለት ነገር፣ አንደኛ ማንኛውም ፓርቲ የእጩዎች ምዝገባ በሚጀመርበት ሳምንት ድረስ ሰርተፍኬት ካለው ልክ ያኔ ሰርተፍኬቱን ካገኘም ቢሆን መመዝገብ ይችላል። የሆነ አይነት ወረቀት ያስገቡት ማለት ነው። እንግዲህ እሱ የተሟላ ነው አይደለም የሚለው ሁለተኛ ደረጃ ሆኖ ያስገቡ ወደ 78 አካባቢ የሚሆኑ ፓርቲዎች ናቸው። ከዛ ውጭ ያሉት ግን በተለያዩ ምክንያቶች ሳያስገቡ ቀርተዋል፣ ወይም ሊራዘምልን የሚል ጥያቄ አቅርበዋል የመሳሰሉት። በዛ የተነሳ 27 ፓርቲዎች ተሰርዘዋል። አሁን ለምሳሌ ከነዚህ ከ78 ውጪ በአዲሱ I think 8 ናቸው መሰለኝ፣ 8 አካባቢ የሚሆኑ ፓርቲዎች በአዲሱ ከድሮ compliance እየዞሩ ሳይሆን በአዲሱ ሕግ መሰረት ሁሉም የሚጠበቅባቸውን ነገር አሟልተው ፊርማቸው check እየተደረገ ያሉ አሉ። እነሱን ከነዚሁ ጋር ቀላቅለን አንድ ላይ ነው የፊርማዎቻቸውን እያየን ያለ ነው። ስለዚህ basically በአዲሱ ሕግ መስፈርት ተወዳድሮ ማነው አስገብቶ ፊርማ አጠናቆ ጨርሶ 10,000 check ተደርጎ ሰርተፍኬት የወሰደ የለም። ግን የብልጽግና merger ለምሳሌ ሲቀየር በአዲሱ ሕግ ስለሆነ merger የሆነው ሰርተፍኬታቸውን በአዲሱ ሕግ ነው merger አድርገው የወሰዱት። ምንድን ነው የሚባለው? ውህደት ሆኖ የወሰደው። ግን ውህደትም ቢሆን አዲሱ ሕግ ላይ ደግሞ እንደገና ፊርማ መሞላት ስላለባቸው የእነሱ ፊርማ መሞላትና የመጣው ፊርማ check ይደረጋል ማለት ነው።
ከፖለቲካ ፓርቲዎች ምዝገባ ጋር በተያያዘ ቦርዱ ከታሰበው በላይ ጊዜ እንደወሰደ የገለጸ ሲሆን፣ በተለይ ከዚህ ቀደም ያልነበረውን የመስራቾች ፊርማ የማረጋገጥ ስራ በሚሰራበት ጊዜ ፈታኝ የሆኑ ነገሮች እንዳጋጠሙት ተገልጿል።
ያጋጠሙን challenge ኦች ምንድን ነበሩ? ለምሳሌ በመላው ሀገሪቱ በሁሉም ወረዳ ላይ almost ሰው ፈርሟል ወይም ፈርሟል ብሎ ፓርቲዎች አምጥተዋል። ስለዚህ እያንዳንዱ የክልል ጽሕፈት ቤቶቻችን በየክልሎቻቸው ውስጥ የሚገኘው እያንዳንዱ ወረዳ ላይ እየሄዱ ይሄ እገሌ የሚባል ድምፅ ማን ነው ለዚህ ፓርቲ አባል ነኝ ብሎ የፈረመ ሰው አለ ወይስ የለም የሚል ጥያቄዎችን አቅርበው check አድርገው ይመለሳሉ ማለት ነው። Check ሲያደርጉ ያው የሚያጋጥሟቸው ችግሮች አሉ። አንዳንዶቹ የምሳሌ የወረዳ ስም በትክክል አለመጻፍ፣ የቀበሌ ስም በትክክል አለመጻፍ፣ የሰውየውን አድራሻ በትክክል አለማስቀመጥ ችግሮች፣ እንደዚህ አይነት ችግሮች አጋጥመውናል። ሌሎች ደግሞ ጭራሽ ሰዎቹ ለምሳሌ አለመኖር በጣም በተደጋጋሚ ያጋጠመን ችግር ነው እና ለፓርቲዎች ደግሞ እንደዚህ ብላችሁ ያላችኋቸው ሰዎች የሉም፣ ስለዚህ ወይም አድራሻቸው ትክክል አይደለም ሲባል እንዲሰረዙልን እንጠይቃለን የሚል list ደግሞ ፓርቲዎቹ ይዘው ይመጣሉ። እነ ገሌ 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 መስራችነት ተብሎ የተመዘገቡት ከመስራችነት list ኣችን ውስጥ እንዲወጡልን ወይም በነገሌ እንዲተኩልን የሚል ደግሞ አዲስ ሂደት ውስጥ እንደገና ያስገባን ወቅትም አለ ማለት ነው። ሌላኛው ችግሩ የነበረው እሱ ነው።
ኢትዮጵያ ባለፉት ምርጫዎች አብላጫ ድምፅ ያገኘ ተወዳዳሪ ምርጫ የሚያሸንፍበትን አሰራር እየተከተለች ስታካሂድ መቆየቷ የሚታወቅ ነው። ይሁንና የምርጫ ስርዓትን የመቀየር ጉዳይ ከቅርብ ጊዜ ወዲህ መነጋገሪያ ሆኖ ይስተዋላል። የኢትዮጵያ ብሔራዊ ምርጫ ቦርድም በቅርቡ የምርጫ ስርዓትን ብሔራዊ ምርጫ በሚደረግበት ተመሳሳይ ዓመት መቀየር ያለው ተጽዕኖ በሚል ርዕስ የዳሰሳ ጽሑፍ አውጥቷል። ቦርዱ ይህን ጽሑፍ በተለይ በዚህ ጊዜ ለማውጣት ምክንያት የሆነው ምንድን ነው?
Technically የኢትዮጵያ ፖለቲካ ፓርቲዎችና መንግስትና የሚመለከታቸው ሁሉ ተሰብስበው በህጉ መሰረት መጥተው ይሄኛው ይሻላል አገር ለማስተዳደር የሚጠቅመው ብለው ቢሉና በህጋዊ መንገድ ከመጣ የማስፈጸም ኃላፊነት ነው እኛ ያለብን። ውሳኔው ላይ ፖለቲካዊ ነው፣ እሱ ላይ አንገባም። ግን እነዛ ውሳኔዎች የሚያመጧቸው የራሳቸው የሆነ implication ኦች አሏቸው፣ ተጽዕኖዎች አሏቸው። እነዛ implication ኦች ደግሞ በቀጥታ ቦርዱ ከሚያስፈጽመው ምርጫ ጋር ይገናኛሉ። ስለዚህ ያሰብነው ምን ነበረ? ፓርቲዎች ይህን ውይይት የሚያደርጉ ከሆነ ለእሱም ግብአት ቢሆን፣ ከዛ በተጨማሪም ደግሞ ይሄ ውይይት ሲካሄድ የሚያዩ ሌሎች አካላትም አሉ። ጋዜጠኞች ሊሆኑ ይችላሉ፣ ማህበረሰቡ ሊሆን ይችላል፣ የፖለቲካ comment አድራጊዎች የሚከታተሉ የፖለቲካውን ጉዳይ በተለይ የምርጫ ጉዳይ በደንብ ደግሞ attention የሚስብ ነገርም ስለሆነ ያንን የሚከታተሉ አካላት ከሆኑ ደግሞ እነሱም ደግሞ ማወቅ አለባቸው እና half informed እንዳይሆን ይሄ ነገር ፓርቲዎችም ሲወያዩ በዚህ ጉዳይ ላይ የሚወያዩ ከሆነ ነው ይላል። እዛም ላይ አይተው ከሆነ ውይይት የሚደረግ ከሆነ ወይም ካለ ይህንን ጉዳይ እንደ ግብአት በተለይ ደግሞ በጣም ደግሞ በቅርቡ ይፈጸም የሚል ውይይት ላይና ስምምነት ላይ ቢደርሱ በቦርዱ በኩል ከህግ አንስቶ እስከ ኦፕሬሽን ጉዳዮች ድረስ የሚያመጣቸው impact ኦች ምንድን ናቸው የሚለውን በእኛ በኩል መታየት አለበት በሚል ሀሳብ ነው።